የአማራን ሕዝብ መብትና ጥቅም አሳልፈን በመስጠት ከማንም ጋር አንደራደርም። አትጠራጠሩም።
የአብይ አህመድ አገዛዝ የማጅራት መቺነትና አፋኝነት ስትራቴጂ ወዴት ያደርሳል? እየቀረቡ ያሉ የህዝባዊ ተቃውሞች ምን ይመስላሉ? የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአማራ ልሂቃን ላይ መንግስታዊ እገታ በመፈጸም የሚቆም ጥያቄም ሆነ የሚጸና ስልጣን የለም በማለት የጠቅላይ ሚኒስትር አብይ አህመድ አገዛዝ ከህገ መንግስቱ ውጪ በአማራ ክልል የፌዴራል መንግስቱ ጣልቃ ገብቶ እያደረገ ያላቸው አፈናዎች ጀነራል ተፈራ ማሞን ጨምሮ የአማራ ልሂቃንና የአብን አባላትና ፋኖዎች ላይ እየተወሰደ ያለውን እገታና ማሳደድ እርምጃ በመቃወም በአማራ ክልል ምክር ቤት ውስጥ በህዝብ ተመርጠው አባል የሆኑ የአማራ ብሔራዊ ንቅናቄ አብን የህዝብ ተወካይ አባላት የጋራ መግለጫ አውጥተዋል። መግለጫውን በዝርዝር ከማየታችን በፊት በአዲስ አበባ የታፈኑት ብርጋዴር ጀነራል ተፈራ ማሞ ዛሬ ወደ ባህር ዳር መወሰዳቸው እየተገለጸ ነው። ለቤተሰቦቻቸው የት እንዳሉ ሳይታወቅና ሳይነገር ጀነራሉን አፍነው ከያዙበት ወደ ባህር ዳር የወሰዷቸው ሲሆን በባህር ዳርም ከሰው ጋር እንዲገናኙ አለመደረጉን ከአካባቢው የሚወጡ መረጃዎች ይገልጻሉ። ትላንት ይፋ እንዳደረግነው ብርጋዴር ጀነራል ተፈራ ማሞ በመከላከያ ሚኒስቴር መረጃ መምሪያ ዋና ክፍል ኃላፊ ሌተናል ጀነራል ብርሃኑ በቀለ አማካኝነት በጠቅላይ ሚኒስትር አብይ አህመድ ቀጥተኛ ትዕዛዝ ታፍነው አዲስ አበባ ብስራተ ወንጌል አካባቢ በሚገኘው የቀድሞው የደህንነት መስሪያ ቤቱ ውስጥ እንዲታገቱ መደረጉን ይፋ የተደረገ ሲሆን ዛሬ ወደ ባህር ዳር አፍነው ወስደው እስር ቤት አስገብተዋቸዋል። ጠንከር ያለው የአማራ ብሔራዊ ንቅናቄ አብን የህዝብ ተወካይ አባላት የሆኑ የክልሉ ምክር ቤት አባላት ያወጡት መግለጫ አስቀድመን እናቀርባለን።
ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው? ገፊ ምክንያቱ የህወሓት ወረራ ነው። ተመልከት። ህወሓቶች በግልጽ ነው ነግረው ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልተደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም ይሰማኝ እሱ ነው። ተመልከት፣ በህይወታችን ይህ የመቱት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ
የኢትዮጵያ መንግስት በተለያዩ ጊዜያት በሁሉም የሀገራችን ክፍሎች በተለይም በአማራ ህዝብ ላይ በሚፈጸሙ ማንነትን መሰረት ያደረጉ ጥቃቶች፣ ጅምላ ጭፍጨፋዎችና መፈናቀሎች በዘላቂነት በማስቆም መንግስታዊ ሚናውን እንዲወጣ የአማራ ብሔራዊ ንቅናቄ አብን እንደ ድርጅትና በልዩ ልዩ ምክር ቤቶች ህዝብ ተናገር በከንፈሬ ብሎ የላካቸው ተወካዮች ሲወተውቱ መክረማቸው ይታወቃል ያለው ይኸው መግለጫ፣ ይሁን እንጂ የአማራ ተወላጆች በግሬደር ሲቀበሩ፣ ከተሞች ሲወድሙ ጭምር የመንግስትነት መሰረታዊ ስራዎችን ማለትም የዜጎችን ደህንነት ማስጠበቅ፣ ህግና ስርዓት ማንበርና የተሳለጠ አመራር መስጠት ያልቻለው መንግስት ህዝባችን በህልውና አደጋ ላይ በወደቀበት በአሁኑ ጊዜ በአማራ ልሂቃን ማለትም በአብን አባላትና አመራሮች፣ በፋኖ አባላትና ሀገራቸውና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችን ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስራትና የመንግስታዊ እገታ ስራዎች ላይ መጠመዱ በአማራ ክልል ምክር ቤት የአማራ ብሔራዊ ንቅናቄ የህዝብ ተወካይ አባላትን አሳዝኖናል ብለዋል። ይህ መንግስታዊ የእገታና የአፈሳ ዘመቻ ኢትዮጵያን አፈርሳለሁ፣ ከአማራ ጋር ሂሳብ አወራርዳለሁ ብሎ በእብሪት ሀገሪቱን እያመሰ ያለው ትህነግ የጦር ነጋሪት በሚጎስምበት፣ ከፊል የአማራ ህዝብ በዚህ እኩይ የሽብር ቡድን መዳፍ ውስጥ ሆኖ በሚሰቃይበትና መላው የአማራ ህዝብ ከወንድሞቹ ኢትዮጵያውያን ጋር በአንድነት ቆሞ አሸባሪውን መመከት በሚገባው ወቅት የመንግስታዊ አፈና ዓላማ ህዝብን ለዳግም ጥቃት የማመቻቸትና ከሽብር ቡድኑ ትህነግ ጋር እንደመተባበር የሚቆጠር ነው ብለውታል። መግለጫው አያይዞም በመሆኑም እኛ በአማራ ክልል ምክር ቤት የአማራ ብሔራዊ ንቅናቄ ህዝብ ተወካይ አባላት በጉዳዩ አሳሳቢነት ላይ ከተወያየን በኋላ የሚከተሉትን አቋሞች ወስደናል በማለት አቋማቸውን ይፋ አድርገዋል። አንደኛ፣ በአማራ ብሔራዊ ንቅናቄ አብን አባላት ላይ እየተደረገ ያለው የአፈናና እስራት ዘመቻ እንዲቆም፣ የታሰሩትን በአስቸኳይ ያለ ቅድመ ሁኔታ እንዲፈቱ እንጠይቃለን። አብን ህጋዊና ሰላማዊ ፓርቲ ሲሆን በፓርቲ ውስጣዊ ጉዳዮች ምክንያት የሀሳብ ልዩነት የያዙ አባላትና አመራሮች ላይ የሚደረግ ወከባ ፍጹም ተቀባይነት የሌለው በመሆኑ መንግስት ከመሰል ተግባራት እንዲቆጠብ እንጠይቃለን። በአንድም በሌላም መልኩ ለዚህ ህገወጥ እስራትና መንግስታዊ እገታ ተባባሪ የሆኑ አካላት ከድርጊታቸው እንዲቆጠቡና የሀሳብ ልዩነትን በፓርቲው መተዳደሪያ ደንብ መሰረት በሰላማዊ መንገድ እንዲፈቱ እናሳስባለን ብለዋል። ሁለተኛ፣ በፋኖ አባላት በህጋዊ ታጣቂዎችና ወጣቶች ላይ እየተደረገ ያለው አፈና፣ እስራት፣ ትጥቅ ማስወረድና መንግስታዊ እገታ በአስቸኳይ እንዲቆምና በዚህ ህገወጥ ዘመቻና መንግስታዊ እገታ የታፈኑና የታሰሩ ዜጎች ያለ ቅድመ ሁኔታ እንዲለቀቁ እንጠይቃለን ብለዋል።
የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልተደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም ይሰማኝ እሱ ነው። ተመልከት፣ በህይወታችን ይህ የመቱት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል። እኔ አሁን መዘጋጀቱ አይደለም ስህተቱ፣ መዘጋጀቱ ተገቢ ነው። ግን ይሄ ኃይል ሲዘጋጅ ተመልከት፣ ይሄ ኃይል ሲዘጋጅ ዲሲፕሊን እንዲሆን ስነ ልቦናው መግራት፣ ወጣቶች ናቸው እኮ ምን ምትል የለም፣ ሁሉም እንዲሳተፉበት፣ የሃይማኖት አባቶች እንዲሳተፉበት፣ ሽማግሌዎች እንዲሳተፉበት፣ ሁሉም ዲሲፕሊን እንዲሆን እንጂ ይሄ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይሄ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይሄ ኃይል፣ ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብንም። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም ነው አሁን ይሄ።
ሶስተኛ፣ ሀገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና የጸጥታ አመራሮች ላይ የሚፈጸመው መንግስታዊ እገታና ስወራ በአስቸኳይ እንዲቆምና በዚህ ሰበብ በማንነታቸው ብቻ የታገቱ የጦር መኮንኖችና የጸጥታ አመራሮች ያለ ቅድመ ሁኔታ እንዲለቀቁ እንጠይቃለን ብለዋል። በአራተኛ ደረጃ በመግለጫው ህግ ማስከበርን ሰበብ በማድረግ የፌዴራል ጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በማፋለስ ክልሉን በህገ ወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆም በአጽንኦት እንጠይቃለን ብለዋል። አምስተኛ፣ የአማራ ክልል መንግስት በፌዴራል መንግስቱ ለሚፈጸመው መንግስታዊ እገታና ስወራ ተባባሪ ከመሆን ወጥቶ የህዝባችንን ሰላምና ደህንነት እንዲያስከብር እየጠየቅን ጉዳዮችን በሰላማዊ መንገድ በውይይት እንዲፈታ ጥሪ እናቀርባለን ብለዋል። ስድስተኛ፣ መላው የኢትዮጵያ ህዝብ በአማራ ልሂቃን ላይ የሚደረገው መንግስታዊ እገታና አፈና እንዲቃወምና ከአማራ ህዝብ ጎን እንዲቆም እየጠየቅን ልዩ ልዩ የአማራ አደረጃጀቶች፣ ወጣቶች፣ ምሁራን፣ መላው ህዝባችን የተጋረጠብንን የህልውና አደጋና ከበባ ለመቀልበስ በአንድነት እንድትቆሙና በጋራ ጭቆናን በመቃወም ልጆቻችሁን እንድትጠብቁ ጥሪያችንን እናቀርባለን ሲሉ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ በማለት የአማራ ብሔራዊ ንቅናቄ አብን የክልሉ ምክር ቤት አባላት በጋራ ባወጡት መግለጫ ገልጸዋል።
አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳይ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሎ እኮ ነው የሚወጣው።
በጠቅላይ ሚኒስትር አብይ አህመድ ቀጥተኛ ትዕዛዝ በመከላከያ ሰራዊቱ የደህንነት ክፍል የታፈኑት ብርጋዴር ጀነራል ተፈራ ማሞ ባለፉት ቀናት ለቤተሰቦቻቸው ያሉበት ሁኔታ ሳይገለጽ እንዲህ አይነቱን የውንብድናና የማጅራት መቺነት ተግባር ህጋዊ ስልጣን አለኝ፣ መንግስታዊ ተግባር እወጣለሁ የሚለው አካል በተረኝነትና እብሪት ስሜት እየወሰደ ያለበትን ተግባር ህጋዊ ለማስመሰል ያፈናቸውን ጀነራል ዛሬ ወደ ባህር ዳር የወሰደ ቢሆንም አራት ኪሎንም ሆነ ባህር ዳርም በበላይነት የሚያሽከረክሩት እነ አብይ አህመድና ጓዶቻቸው ህወሓት ጦርነት እየሰበቀበት የሚገኘውና በጦርነት ውስጥ ዛሬም በተለያዩ አካባቢዎች በሽብር ቡድኑ መከራቸውን እያዩ የሚገኙ ዜጎች ባሉበት ሁኔታ ውስጥ በአማራ ህዝብ ላይ በተቀናጀ መንገድ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ የመከላከያ ኮማንዶ፣ የአማራ ክልል ልዩ ኃይል አድማ ብተናን በተለያዩ አቅጣጫዎች በማሰማራት የአማራ ፋኖ ላይ አፈና በማካሄድ በህግና ስርዓት አስከብራለሁ ስም የሚያደርገውን ህገወጥ ተግባር አጠናክሮ የቀጠለ ሲሆን ይህ የማጅራትነት ተግባር ስትራቴጂ የትም እንደማያደርስ ተደጋግሞ እየተገለጸ ይገኛል። ጠቅላይ ሚኒስትሩ ተደጋግሞ እንደተገለጸውና ሰሞኑን በአማራ ክልል እያደረጉ ያለው የአፈና እርምጃ ብርጋዴር ጀነራል ተፈራ ማሞን ጨምሮ ከእሳቸው ጋር የአማራ ክልል ልዩ ኃይል ምክትል አዛዥ ሆነው ሲያገለግሉ የነበሩት ኮሚሽነር ገስጥ ጌታሁንንም በተመሳሳይ እንዲታፈኑ አድርገው ባህር ዳር በእስር ላይ መሆናቸው፣ በፋኖ አባላት ላይ በተጠናከረ መንገድ በሁሉም የአማራ አካባቢዎች የከፈቱት ዘመቻ የህወሓትን ፍላጎት ለማሳካት ወልቃይትና ራያን አሳልፎ በመስጠት የምዕራባውያን ጌቶቻቸው ታዛዥ በመሆን አራት ኪሎ ላይ ነግሰው ስልጣናቸውን አጠናክረው ለመቀጠልና የአማራ ህዝብን ለመከፋፈል፣ ለማጥቃትና ለማዳከም ግንባር ቀደም ስትራቴጂ አውጥተው እየተንቀሳቀሱ ሲሆን ይህን የክህደት ተግባር የአማራ ህዝብ ቆሞ ይመለከታል የሚለው ተራ ምኞታቸው ግን ያሰቡትን ያህል እየተሳካ እንዳልሆነ የምክር ቤት አባላቱ መግለጫ ብቻ ሳይሆን በጀነራሉ መታፈን ከአማራ ክልል አካባቢዎች አልፎ እስከ መከላከያ ሰራዊት ውስጥ ጉምጉምታና ግልጽና ግልጽ ያልሆኑ ተቃውሞዎች መሰማት መጀመራቸው እየተነገረ ነው። የመንግስት ስልጣን የያዘው ይህ አካል በእብሪትና አፈና ተራ የማጅራት መቺነት ሚናን ሙጥኝ ካለ ህጋዊ ሆኖ ሊቀጥል የሚችልበትና እንደ ህጋዊ የመንግስት አካል ሊታይ የሚችልበት እድል እየመነመነ እንደሚሄድ ካለፉት ጌቶቹ በቅጡ መማር ያልቻለ መሆኑን የሰሞኑ የጠቅላይ ሚኒስትሩና ጓዶቻቸው የአፈና እርምጃ ግልጽ ማሳያ ሆኗል። እንዲህ ያለውን ህገወጥ ኃይልና በመንግስት ስም የሚንቀሳቀስ ማጅራት መቺ በህግ አምላክ ብሎ በመለማመጥ ለውጥ ሊመጣ እንደማይችል ወጣቶች እየተረዱ ለተለያዩ ህዝባዊ እንቅስቃሴዎችና አመጾች ራሳቸውን እያዘጋጁ ሲሆን ይህ ህገወጥ ተግባር ተጠናክሮ በመቀጠል የአማራን ህዝብ አንገት አስደፋለሁ፣ በአንድ በኩል ህወሓት፣ በሌላ በኩል በጠቅላይ ሚኒስትሩ የሚመራው ኦህዴድ ኦነግ አመራር በአማራ ህዝብ ላይ የከፈቱትን ጦርነት በበላይነት አሸንፈው ለመውጣትና የአማራን ህዝብ ለማዳከም ኢትዮጵያን በየበኩላቸው ለመከፋፈልና ታላቂቱን ትግራይና ታላቂቷን ኦሮሚያ ለመመስረት የሚያደርጉት የጓዳና የሴራ ንግግር ውጤትና እቅድ ተግባራዊነት በመሆኑ ይህንን ተቀብሎ አሜን ብሎ የሚሄድ ኃይል እንደሌለ በግልጽ እየታየ መጥቷል።
አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም። ስለዚህ አሁን ቁጥር አንድ የተደቀነበት ፈተና ከትግራይ ወራሪ ኃይል ነው። ከዚህ ወራሪ ኃይል የሚመጣን ማንኛውንም ጥቃት ለመመከት በአንድነት መቆም መቻል አለብን ብዬ አምናለሁ። ይሄ ችግር በሰላምም ይፈታ በጦርነትም ይፈታ የመጨረሻው መልክ እስከሚይዝ ድረስ ዝግጁ መሆን አለበት ብዬ ነው የማምነው።
በአማራ ክልል በተለያዩ የዞን አመራሮች አማካኝነት ወደ ወረዳ የተላለፉና ፋኖ እንዲያፍኑ ትዕዛዝ የተሰጣቸው አካሎች ሁሉም ትዕዛዙን ተግባራዊ እያደረጉ ባይሆንም አንዳንዶች በአድርባይነት የጠቅላይ ሚኒስትሩን ድብቅ ዓላማና በመንግስት ስም እየተንቀሳቀሰ የሚገኘውን ማጅራት መቺ ኃይል ፍላጎት ለማሳካት በባንዳነት ያደረጉ ያለው ጥረት ከየአካባቢያቸው ህዝብ ተቃውሞና ወቀሳ ነቀፋ እያስከተለባቸው ሲሆን ይህ በህዝባዊ ተቃውሞና እምቢተኝነት ማህበራዊ ህይወት መገለል፣ ሌላው ቀርቶ እሳት አለመጫጫር፣ ስርዓተ ቀብራቸው ላይ አለመገኘት፣ ለቅሶ አለመድረስና በህዝቡ የተጠላና የተናቀ አድርባይነታቸው ግልጽ ሊሆን የሚችልበትን ስትራቴጂ ወጣቶች እያጠኑ ተግባራዊ ለማድረግ ፍላጎታቸው በተወሰነ ደረጃ መታየት ጀምሯል። በወልዲያ ለሁለተኛ ጊዜ በመከላከያ ሰራዊቱ የደቡብ እዝ በመሪው ሌተናል ጀነራል ሰለሞን ኢተፋ አማካኝነት ዛሬም ዳግም የፋኖ አባላትን ለማፈን ትናንት የተደረገው እንቅስቃሴ በህዝቡ ተቃውሞ ሊከሽፍ ችሏል። ትናንት ግንቦት 9 ቀን 2014 ዓ.ም የፋኖ ካምፕን በወልዲያ በመክበብ ሁለት ፋኖችን ትጥቅ ለማስፈታት እንዲሁም ከአሳሪዎች ጋር በጉዳዩ ዙሪያ ለመነጋገር በሚል ከግንባር የተመለሰውን የሎጂስቲክ ክፍሉ ፋኖ ተሾመ ፈንታይንና ሌሎች የምስራቅ አማራ ፋኖ አባላትን ለማሰርና ትጥቅ ለማስፈታት የተደረገው ሙከራ ወልዲያዎች ዞርበል ህዝብ ሲገደል የመንግስትና የህዝብ ንብረት ሲፈርስ ጥለህ ስትሸሽ የነበረ ኃይል ዛሬ ልብ አግኝተህ ልጆቻችን ልታፍን አትችልም በሚል ግልጽ ተቃውሞ በማሰማት ድርጊቱን አክሽፈዋል። ይህ በተለያዩ የአማራ አካባቢዎች ተጠናክሮ እንዲቀጥል ጥሪ እየቀረበ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር የጀመረው የክህደት እርምጃ የትም እንደማያደርሰው ያለፉት ጥቂት ቀናት እንቅስቃሴውና ለቀናት መክሮና ዘክሮ የሄደበት የአፈና ስትራቴጂ የሚጠብቀውን ያህል ውጤት እንደማያመጣ ነገ ከነገ ወዲያ ማየት ይቻላል።
ለለውጡ ደግሞ ታግሏል፣ ደግፏል ሳይሆን ቀይ ደሙን አፍስሷል። ይሄን ለውጥ ያመጣው ይሄን ለውጥ እንደመጣ ማግስት ብዙ ሰልፎች፣ ብዙ ድጋፎች አገር ውስጥ ያለን ብቻ ሳይሆን ውጭ ያሉ ወንድሞቻችንም ለዚህ መንግስት እጅግ ከፍተኛ ድጋፍ ሰጥተናል፣ ከፍተኛ እውቅና ሰጥተናል። አሁን ካሉ ሁኔታዎች ግን የአማራ ጥያቄዎች የትኛው ነው የተመለሰው? የትኛው ነው የተመለሰው? የወሰን የማንነት ጥያቄዎች አሉ፣ የእኩልነት ጥያቄዎች አሉ። የትኛው ነው የተመለሰ?
አራት ኪሎም ብቻ ሳይሆን ከህገ መንግስቱ አግባብ ውጪ የፌዴራል መንግስቱ የአማራ ክልል በይፋ በተለይም ምክር ቤቱ ተሰብስቦ ጥሪ ሳያቀርብ ፕሬዝዳንቱን በይፋ የፌዴራል መንግስቱ ጣልቃ እንዲገባና በአማራ ክልል ያለ ሁኔታ ከአቅማቸው በላይ መሆኑን ባልገለጹበት ሁኔታ የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስና የተለያዩ የፌዴራል ታጣቂዎችና የደህንነት አባላት በአማራ ክልል በስፋት ባለፉት ሳምንታት እንዲሰማሩ የተደረገበትን ሂደት ህገወጥነት የጠቀሱት የምክር ቤት አባላት ተቃውሞ ብቻ ሳይሆን በህዝቡ ዘንድ ፋኖን አትንኩ፣ እጃችሁን ከልጆቻችን ላይ አንሱ የሚለው ጥያቄ ያስደነገጣቸው በክህደት ተግባሩ አቻ የሌለውና ራሱን እንደ እስስት እየለዋወጠ በአፉ ኢትዮጵያ ኢትዮጵያ በማለት ኢትዮጵያን በግንባር ቀደምትነት እያፈረሰ የሚገኘው የአብይ አህመድ አስተዳደር ግንባር ቀደም ዓላማውን ለማሳካት በአማራ ክልል ያሰማራቸው ቀድሞም በህወሓት ኢህአዴግ ዘመን በአድርባይነታቸው በመከላከያ ሰራዊት በህዝባቸው ላይ ይደርስ የነበረውን ጭቆናና ጥቃት እንደነ ብርጋዴር ጀነራል ተፈራ ማሞና አሳምነው ጽጌ መቃወም ቀርቶ እጃቸውን አውጥተው እንኳን መጠየቅ ይፈሩ የነበሩት ብርጋዴር ጀነራል አበባው ታደሰ የአብይ አህመድ ቀኝ እጅ በመሆን በነ ዶክተር አምባቸው መኮንን ላይ አብይ ያስፈጸመውን የግድያ እርምጃ ተከትሎ በፕሬዝዳንትነት ተሹሞ የነበረውና ዛሬም የደህንነት መስሪያ ቤቱን ለይስሙላ ይመራል የሚባለው ተመስገን ጥሩነህ ጨምሮ በትላንትናው ዕለት ሰሞኑን ሲያደርጉት እንደነበረው ሁሉ በባህር ዳር አቫንቲ ሆቴል ሌሎችም የፌዴራል የደህንነትና የፖሊስ ሹሞች ጋር በመሆን ሲመክሩ ያመሹ ሲሆን ይህ ምክራቸው በተለይም በህዝብ ውስጥ እያደገ የመጣው እምቢተኝነትና የመንግስትን የክህደት እርምጃ በግልጽ የመቃወም እንቅስቃሴዎች እያደጉ ወደ ህዝባዊ አመጽ ከመሄዳቸው በፊት ተፈላጊዎቹን በሙሉ ሰብስበን ማሰር አለብን፣ እምቢ ያለውን እርምጃ መውሰድ አለብን የሚል የጋራ ስምምነት ላይ መድረሳቸው ከአካባቢው የሚወጣው መረጃ እየገለጸ ነው። በህግ ስም የሚያጭበረብሩት የተላላኪው ብአዴን መሪዎች የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ የአማራ ክልል መንግስት ህግ የማስከበር ሙሉ አቅም አለው በማለት እያደረጉ ያለውን የአፈና እንቅስቃሴ ከህግ ማስከበር ጋር ለማያያዝ የሞከረ ሲሆን ይህን እንኳን ህዝቡ ቀርቶ በዙሪያው ካሉ ጓዶቹ ለህዝብ ታማኝ የሆኑ ጥቂቶች ሳይቀር የሚሳለቁበትና በአሁኑ ወቅት የአማራ ክልልን እየመራ ያለው እሱን አሻንጉሊት ያደረገው 4 ኪሎ የተቀመጠው የነ አብይ አህመድ የተረኛ ቡድን ለመሆኑ ብዙ ምስክር እንደማያስፈልግ ጉዳዩን የሚከታተሉ ወገኖች እየገለጹ ነው።
እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ።
የአማራ ብሔራዊ ንቅናቄ ምክትል ፕሬዝዳንት በመሆን እስከ ቅርብ ጊዜ ድረስ ያገለገለው የሱፍ ኢብራሂም በበኩሉ በጠቅላይ ሚኒስትር አብይ አህመድ አስተዳደር እየተወሰደ ያለውን የአፈና እርምጃ በተመለከተ ዛሬም ዳግም ተቃውሞን በይፋ ገልጿል። ሁሉም የኢትዮጵያ ሕዝብ፣ ሁሉም ኢትዮጵያዊ ያለ ልዩነት እንወዳለን፣ እናከብራለን። እላፊ ነገር አንመኝም። በትብብር እንጂ በንጥቂያ የሚሳካ አጀንዳ እንደማይኖር እንረዳለን። የሁሉም ማንነቶችና እሴቶች እኩል እውቅናና ክብር እንዲጎናጸፉ እንሻለን። የዜጎች እርካታና ፍንደቃ የሙሉነት ማረጋገጫ መሆኑን እናምናለን በማለት ነጻነታችንን የሰብዕናችን ዋልታ፣ የህልውናችን መሰረትና የቀጣዩ ትውልድ ውርስ ነው። ስለሆነ የነጻነት ትግላችን የቱንም ያክል ቢከብድም ተጠናክሮ ይቀጥላል በማለት ድርጊቱን ተቃውመዋል። ብርጋዴር ጀነራል ተፈራ ማሞ በሽምግልና እድሜው በሰውነቱ ውስጥ የጥይት አረር ተሸክሞ ህመምና ስቃይ እየተሰማው እያነከሰና በከዘራ ተደግፎ ከማንም በፊት በየጢጫው ሲንከራተት የከረመ ነጻነትን የሚተካ ምንም ነገር ስላጣ ነው። ይብዛም ይነስም የአብዛኛው ፋኖ ሁኔታም ተመሳሳይ ነው ያለው የሱፍ ኢብራሂም ያለፈው እንደዋዛ ባንረሳም ከድሮ ጋር ተጣብቀን የመኖር ህልም የለንም። ፍትህ የምንጠይቀው በበቀል ስሜት አይደለም፣ ከጉዳታችን ለማገገምና ወደፊት አብሮ ለመጓዝ ብቻ ነው ብሏል። በየዕለቱ እየደማንና እያነባን ጭምር ተጨማሪ ዋጋ የምንከፍለው ሀገራችን ኢትዮጵያ ያላት ፋይዳ ከአንድ የፖለቲካ ስርዓት የዘለለ እንደሆነ በጽኑ ስለምናምን ነው። የሀገራችን ነባራዊ ሁኔታ እምብዛም ለተቃርኖ እና ለፉክክር ፖለቲካ አመቺ ባለመሆኑ በተቻለ መጠን በማቻቻልና በትብብር ላይ ለማተኮር ሞክረናል። የባለፈው ጦርነት ከነጉዳቱና ተግዳሮቱ ለሀገራችን አንድነት መሰረት ለመጣል የሚያስችሉ አጋጣሚዎች የተፈጠሩበት ነበር። ዘወትር የልዩነትና የጥላቻ አጀንዳ የሚያራግቡ ኃይሎች አቅም ከሀገር ወዳድ ኢትዮጵያን አቅም በታች መሆኑን ያስመሰከርንበት ትዕይንት ነበር በማለት ከኢትዮጵያ ሕዝብ በተጨማሪ ከውጭም ከውስጥም በተሰነዘሩት ሴራዎች ግንባር ቀደም ተጠቂ የሆነው የመከላከያ ሰራዊታችን ነበር። የኢትዮጵያ መከላከያ ሰራዊት የፖለቲካ ኃይሎች መሳሪያ የማድረግ አጉል ዝንባሌ ከትህነግ ጋር አብሮ ሊወገድ ይገባል። የቆየው አሰራር ለሰራዊቱም ይሁን ለአገር ጎጂ መሆኑ በተጨባጭ ተረጋግጧል። በእርግጥ የፍርድ ቤት መዋቅርም ነፃና ገለልተኛ ማድረግ ወሳኝ ጉዳይ ነው። አግባብነት የሌላቸው የአስፈጻሚ አካላት ረጃጅም እጆች ከተሰበሰቡ ጠመንጃና ገንዘብ የማያዘው የፍርድ ቤት መዋቅር የመብቶች ጠባቂ እንጂ የጥሰት ማዕከል ሊሆን እንደማይችል የሕግ ጥናቶች ያስገነዝባሉ በማለት እየተወሰደ ያለውን እርምጃ በተመለከተ አስተያየቱን አስፍሯል። በመጨረሻ የሀገር መከላከያ ሰራዊታችን በጠላት ኃይሎች የተከፈቱበት ዘርፈ ብዙ ሴራዎችና ጥቃቶች ተቋቁሞ ከህዝቡ ከልዩ ኃይሉና ከፋኖ ጋር በቅንጅት ታግሎ ለድል መብቃቱ ቀጣዩን የኢትዮጵያ ማህበራዊ፣ ፖለቲካዊ መስተጋብርና ፍኖት ወደ ተሻለ ምዕራፍ ለማሸጋገር የሚያስችል እድል ፈጥሯል። ሆኖም ከሞላ ጎደል የጠላት ወረራ መቀልበሱን ተከትሎ የታየውን የኢትዮጵያን አንድነትና ስሜት የሀገር ፍቅር ይበልጥ ለማጠናከር በቁርጠኝነት መንቀሳቀስ ያስፈልግ እንደነበር ጠቅሶ በጦርነቱ ወቅት የታዩ ክፍተቶችን ለመሙላት፣ ያጋጠሙ ችግሮችን ለመቅረፍና የታዩ ገመናዎችን ለማረም የማህበረ ፖለቲካና ወታደራዊ ኦዲት ማድረግ ይገባል። በመንግስት መዋቅር በኩል የተከናወኑ ስራዎችን ለመርዳት የሚያስችል መንግስት ወረራውን በመደበኛ ዝግጅትና ስምሪት ለመቀልበስ አስቸጋሪ እንደሆነ በይፋ ገልጾ ህዝቡ በቀጥታ እንዲሳተፍ ባደረገው ጥሪ መሰረት ተፈጻሚ ከሆነ በኋላ የድህረ ጦርነት ጉዳዮች ሲገመግም ባለድርሻ አካላቱና ህዝቡን ማሳተፍ ይጠበቅበታል ብለዋል።
ከነዘመንና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የምፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለው። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ።
የህግ የበላይነት መከበር አለበት። ሆኖም የህግ የበላይነት የሚጸናው በግለሰቦች ላይ ብቻ አይደለም። እንዲያውም የህግ የበላይነት ዋና ትኩረት በዜጎች ላይ የሚፈጸሙ ህገወጥ አፈናዎችን የመሰወር፣ የፍትህ መንፈግና የንብረት ንጥቂያዎችን በአጠቃላይ የአምባገነንነትና የዘፈቀደ ተግባራትን ለመከላከል ነው። የህግ የበላይነትን በማክበር በማስከበር ስርዓት አልበኝነትና አምባገነንነትን እንከላከል። የህግ የበላይነት ለሁሉም ይከበር፣ በሁሉም ይከበር በማለት ጥሪውን አቅርበዋል። አብይ አህመድና ጓዶቻቸው ትላንት ህወሓት ሲያደርገው እንደነበረ ሁሉ በተረኝነት ስሜት ዛሬም የአማራ ህዝብን ባዶ እጁን አስቀርቶ ዳግም ውርደትና ውድቀት እንዲደርስበት ለማድረግና እንዲጨፈጨፍ ለማድረግ ገበሬዎችን ሳይቀር ከብቶቻቸውን ሸጠው የገዙትን መሳሪያ በፍኖተ ሰላም፣ ሞጣ፣ ማርቆስ፣ አዴት፣ ባህር ዳር በተቀናጀ መንገድ የመከላከያ ሰራዊቱን፣ ፌዴራል ፖሊስና የክልሉን የጸጥታ ኃይሎች ጭምር በበላይነት በመምራት በማሰማራት ትጥቅ ማስፈታት ቀጥለዋል። ይህ የእብሪት እርምጃ እንዳለቆቻቸው ህወሓት ሁሉ እንደማያዋጣቸው ተደጋግሞ የተገለጸላቸውና ይህንን እንደ ንቀት የቆጠረው ኃይል ፍላጎቱን ለማሳካት ምንም ነገር ከማድረግ እንደማይመለስ ትላንት አድነኝ ያለውን ኃይል ዛሬ በክህደት ተግባር ተሰልፎ እነ ስብሐት ነጋን ለመፍታት አንጀቴ ራርቷል፣ በቀል አያስፈልግም ሲል የነበረ ኃይል አገራቸውና ህዝባቸውን ከጥቃት የተከላከሉ ጀግኖችን በክህደት ተግባር ተሰልፎ ከጀርባቸው እየወጋ እያሳደደ ብዙ ርቀት ሊጓዝ እንደማይችል በተባበረ ክንድ ማሳየት ይገባል የሚሉ ድምጾች ግን ጎልተው መሰማት ጀምረዋል። የአፈና እርምጃው በተለይም ብርጋዴር ጀነራል ተፈራ ማሞ ከታፈኑ በኋላ በመከላከያ ሰራዊት ውስጥ ግልጽ እንቅስቃሴዎች መኖራቸው እየተነገረ ይገኛል። በተለያዩ ክፍለ ጦሮች ውስጥ የጀነራሉ መታፈን በፍጥነት መሰራጨቱ፣ ይህንኑ ተከትሎ አንዳንድ የሰራዊቱ አዛዦች ጭምር በጉዳዩ ላይ ጥያቄ እስከ መጠየቅ መድረሳቸው፣ የአማራ ክልል ጉዳይ የአማራ ክልል ነው የሚል ፊልድ ማርሻል የሚል ስም የተጫነባቸው ብርሃኑ ጁላ ሳይቀር ለአንዳንድ የጦር መኮንኖች እስከ መናገር መድረሳቸውና ይህም በሰራዊቱ ውስጥ እየመጣ ያለ መፍረክረክ መከላከያ ሰራዊቱን ትላንት ህወሓት ሲያደርገው እንደነበረ ሁሉ የአንድ ቡድን መሳሪያ ለማድረግ የሚደረገው እንቅስቃሴ ብዙ ርቀት እንደማይወስዳቸው፣ መከላከያ ሰራዊቱ ኢትዮጵያን እስካልመሰለ፣ ኢትዮጵያንን ሁሉ በኩል እስካላገለገለ ድረስ 4 ኪሎ ላይ የተቀመጡ ትላንት ያደርጉት እንደነበረ ሁሉ ዛሬም በተረኝነት ስሜት የነሱን ዓላማና ፍላጎት ለማሳካት የነሱን ህገወጥ ስልጣንና የስልጣን ጥም ለማርካት የሚደረገው እንቅስቃሴና መከላከያ ሰራዊትና የተለያዩ የፌዴራል የጸጥታ ተቋማትን በማጅራት መቺነት ማሰለፍ ህግና ስርዓት ማክበር ያለበትን መንግስት የበለጠ እንዲናቅ፣ እንዲዋረድና እንዲወድቅ እንደሚያደርገው ከትላንቱ ሂደት በአግባቡ የተማሩ እንዳልሆነ በግልጽ እየታየ መጥቷል።
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ህዝብ ያህል መሪዎች በአደባባይ መሳሪያ ተገድለው አማራ ዝም ብሏል። አገር ይበልጣል፣ ህዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ህዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ እርስ በራሳቸው እንዳይግባቡ፣ ለአንዱ በጥቅም ለአንዱ በስልጣን።
በውጭም ሆነ በአገር ውስጥ የሚገኘው ኢትዮጵያዊ ዛሬ በፋኖ ላይ በአማራ ሕዝብ ላይ እየተደረገ ያለው ግልጽ ወረራና ጥቃት ነገ በሌሎች ላይ ሊቀጥል የሚችልና በምንም መንገድ አፋኝነትን ቆሞ በመመልከት የተሻለ ውጤት ሊመጣ እንደማይችል ከስርዓቱ አጋፋሪዎችና ተነጣፊና ተለጣፊዎች ውጪ ማንም አይኑን ከፍቶ ማየት የሚችል ዜጋ ሁሉ በአሁኑ ወቅት በተረኝነት ስሜት አብይ አህመድና ጓዶቻቸው እያደረጉት ያለውን የአፈና እርምጃ በግልጽ መቃወም፣ ይህንን የሚመጥን ህዝባዊ አደረጃጀትና በአገሪቱ ለውጥ እውን እንዲሆን ተግባራዊ እንቅስቃሴ ማድረግ ግን ከሁሉም የሚጠበቅ መሆኑን የሰሞኑ የአማራ ክልል የአፈና እርምጃን ተከትሎ የሚሰሙት የተቃውሞ ድምጾች አድማጭ የሚፈልጉ ይህንኑ ተግባራዊ በማድረግ ለውጡን በአግባቡ መምራት በሚያስችል እንቅስቃሴ ግን ሊደገፉ እንደሚገባ አስተያየት እየሰጠ ነው። የፌዴራል መንግስቱ በአማራ ክልል እያደረጋቸው ያሉ ጣልቃ ገብነቶች የሰኔ 15ቱን የነ ዶክተር አምባቸውን ግድያ ተከትሎ ብርጋዴር ጀነራል አሳምነው ጽጌ በጊዜው ለፎርቹን ጋዜጣ ዋና አዘጋጅ ፋሲካ ታደሰ እንደገለጹላት መፈንቅለ መንግስት የሚባል የለም፣ የፌዴራል መንግስቱ ክልሉን ለመቆጣጠር ይመስለኛል፣ ለማንኛውም ሁኔታውን ነገ አጣርተን እንናገራለን ያሉ ቢሆንም ጠቅላይ ሚኒስትሩና ጓዶቻቸው በሴራ ያከናወኑትን የግድያ እርምጃ መፈንቅለ መንግስት የሚል ስም በመለጠፍ ብርጋዴር ጀነራል አሳምነው ጽጌና ጓዶቻቸውን ተጠያቂ በማድረግ የፈጸሙት ግፍ ያኔም የአማራ ክልልን ተቆጣጥሮ በበላይነት ስልጣናቸውን ለማስጠበቅ እንደነበር ዛሬም ይህንኑ በተመሳሳይ እርምጃ እየወሰዱ ሲሆን ሰሞኑን የአማራ ክልል መሪዎችን እነ ዘመነ ካሴ ሊገድሉ ነው ብለው እስከ ማስወራት የደረሱበትና ያንኑ ተግባራቸውን መልሰው ለመፈጸም በዚህ እያስፈራሩ ባህር ዳር ላይ የተቀመጠውን ትላንት ለህወሓት ዛሬ ለኦህዴድ ኦነግ ታዛዥ የሆነውን ኃይል እያስገበሩ ፍላጎታቸውን ለማሳካት የሚያደርጉት እንቅስቃሴ ብዙ ርቀት እንደማይወስዳቸው አማራ ቤት ያያያዙት እሳት እነሱና አራት ኪሎን ጭምር እንደሚበላ ግን ለጊዜው የተገነዘቡት አይመስልም። ለህዝብ ነጻነትና ሰላም ለህግ የበላይነት እቆማለሁ የሚል ወገን ሁሉ ጠቅላይ ሚኒስትር አብይ አህመድ ህወሓትን አስቀምጠው በአማራ ህዝብ ላይ የከፈቱትን የጦርነት እርምጃ ፋኖና የፋኖ መሪዎችን እነ ብርጋዴር ጀነራል ተፈራ ማሞ ላይ የወሰዱትን አፈና በአስቸኳይ እንዲያቆሙ በጋራ ድምጽ ማሰማት ይገባል። መንግስት ህግና ስርዓት እስካላከበረ ድረስ እንደ ህጋዊ መንግስትና ስርዓት መታየት እንደሚያበቃ ካለፈው ሂደት ያለመማር ችግር ያለባቸው ጠቅላይ ሚኒስትሩና ጓዶቻቸው በይስሙላና የተጭበረበረ ምርጫ የያዙትን ስልጣን ተገን በማድረግ መከላከያ ሰራዊቱን በአማራ ህዝብ ላይ ከማዝመት እንዲቆጠቡ ሁሉም በያለበት ድምጹን ሊያሰማ ከፋኖ ላይ ለሀገራቸውና ህዝባቸው ከተዋደቁ የጦር መኮንኖችና የፖለቲካ መሪዎች ላይ እጃቸውን እንዲያነሱ በግልጽ አጋርነትን ማሳየት እንደሚገባ፣ ይህ ካልሆነ ግን ተራ በተራ አንገት ከመድፋት ቢያንስ ጊዜ የሚጠይቀው ወቅታዊ ምላሽ መሆኑን መገንዘብ ያስፈልጋል። ለዛሬ አበቃን። እናንተስ የጠቅላይ ሚኒስትሩ የክህደት እርምጃና የአፈና እንቅስቃሴ እውነት በአማራ ክልል ህግና ስርዓት ለማስከበር የታለመ ነው? የበኩላችሁን አስተያየት ስጡበት። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድን ነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው። ምክንያቱም የጋራ አጀንዳ አለ፣ የጋራ ጠላት አለ፣ የጋራ የልማት አጀንዳ አለ። ጥፋትንም ለመከላከል ልማትንም ለማፋጠን በጋራ መቆም ነው የሚሻለው የሚል እምነት አለ።